ሰው ልጅ በስልጠና እንጂ በአጠና አይበስልም፣ በእውቀት እንጂ በሙቀትም አይበስልም ብዬ አምናለሁ። መሪነት ስለኛ አይደለም፣ ስለምናሰራቸው ሰዎች ነው። ግን የሚጀምረው ከኛ ነው። እንደኔ አስብ፣ እንደኔ ሁን፣ እንደኔ እይ አይባልም፣ ነውር ነው። ስኬታማ የሚባሉ ድርጅቶች የሚጠቀሙባቸው የመሪነት ዘይቤዎችን እንመለከታለን። በትንሽ በጥቂቱ ለማየት ጥረት እናደርጋለን ማለት ነው። ይሄም በተለይ ኢትዮጵያ ውስጥ በመሪነት ስራ ላይ ላላችሁ ድርጅትና ተቋም ላላችሁ ሰዎች መሪነትን የምተገብሩባቸው ጥበቦች መኮረጅ ይቻላል። መፍጠር ባይቻል ጥሩ ኮራጅ መሆን ግን አስፈላጊ ነው። በተለይ በተለይ ከአሰራር ዘይቤ ጋር በተያያዘ ማለት ነው። መኮረጅ ሲባል ከትምህርት ጋር እያልኩ አይደለም። ከአሰራር ዘይቤ ጋር በተያያዘ ጥሩ ኮራጅ መሆን ይቻላል። ስልቱንና ዘይቤውን በመጠቀም ድርጅታችንን መቀየር፣ ሀሳባችንን ማሳካት እንችላለን ማለት ነው። እንግዲያው በቀጥታ ወደ ጉዳይ እሄድላችኋለሁ። ከዛ በፊት ግን አንድ ጥያቄ ብጠይቃችሁ በጣም ደስ ይለኛል። Integrity ን subscribe፣ like፣ share አድርጋችኋል? እባካችሁ እንድታደርጉ እናበረታታችኋለን ማለት ነው። ብዙ ተመልካቾች እያዩታል። Share፣ subscribe የተደረገው ግን በጣም በጣም ጥቂት ነው። ሀሳብም አስተያየትም እንድሰጡ እንፈልጋለን ማለት ነው። ስለሚጠቅም ስለሚበጀን ነው። እኛም ደግሞ እናንተ እያያችሁት ያላችሁ ሰዎች ካላበረታታችሁን ማን ሊያበረታታን ይችላል? ከባድ ነው አይደለም? እንድታበረታቱ እንፈልጋለን ማለት ነው። እንግዲህ በቀጥታ ወደ ጉዳይ ስንገባ አምስት company ዎችን ለማየት ጥረት እናደርጋለን። አምስት አምስት ድርጅቶችን ለማየት ጥረት እናደርጋለን። ለምንድን ነው? ብዙ ጊዜ የተለያዩ ስራ ድርጅቶች ላይ ሲሄድ ተቋሙን እንደ ተቋም አየዋለሁ፣ እንደ ድርጅት አየዋለሁ። ሆኖም ግን በትክክል ገብተን አንዳንድ ነገር check ስናደርግ ተቋሙ ከንግድ ፍቃድ ውጭ በጣም ከፍ ያለ የአሰራር ስልትም ሲከተል አንመለከተውም። ሰራተኛው፣ ቴክኖሎጂ፣ ብዙ ነገር እኮ አለ። አልተደራጀም፣ አልተደራጀም። የሚሰራበት የሚያከናውንበት መንገድ በትክክል አልተዋቀረም። ካልተዋቀረና ካልተደራጀ ደግሞ ድርጅት ማለት አይቻልም። ንብረት ብቻ ነው የሚሆነው ማለት ነው። ስለዚህ ከንብረት እንዲወጣ እንፈልጋለን። የኔ ደግሞ ትልቁ ዓላማ ቢዝነስ ተቋማት ከፍ እንዲሉ፣ እንዲመነድጉ፣ ከፍ ያለ አሰራር ስልት እንዲከተሉ፣ ውጤታማ እንዲሆኑ እፈልጋለሁ። የምፈልግበት ምክንያትም ከዚህ በፊት ገልጬላችኋለሁ። ብዙ ሰራተኛ የማቀፍ አቅም አላቸው። ብዙዎችን ከስራ አጥነት የማላቀቅ ችሎታም አላቸው። ስለዚህ ይሄንን ችሎታቸውን እንዲያጎለብቱ፣ አቅማቸውን እንዲያፈረጥሙ እኔ የምችለውን እየረዳኋቸው ነው ያለው፣ በምችለው ሀሳብ እያካፈልኩ ነው ያለው። ስለዚህ ይሄንንም ሀሳብ ስናመጣ ኢትዮጵያ ውስጥ ያሉ ድርጅቶችም ሀሳባቸውን እኮ አንዳንዶች leadership style የሌላቸው ሁላ ድርጅቶች ይኖራሉ። የምን አይነት leadership ነው፣ ምን አይነት የመሪነት ስልት ነው የሚከተሉት አይታወቅም። አላቸው የላቸው። ስለዚህ ብዙ ሰራተኛ የተቀጠረ አለ፣ የሆነ የሚመረት ነገር አለ፣ የሆነ የሚሰራ ነገር አለ፣ የሆነ ማናጀር አለ፣ የሆነ ቦታ አለ፣ የሆነ ስራ አለ፣ የሆነ ነገር አለ። እንዴት እንደሚሰሩ ሀዲዱ ባልተሰራበት ባቡር ቢመጣ ገብቷቸዋል አይደለ? መጀመሪያ እኮ መሰራት ያለበት ሀዲዱ ነው። ሰራተኞች ሲመጡ የሚንቀሳቀሱበት፣ ማናጀር ሲመጣ የሚንቀሳቀስበት፣ customer ሲመጣ የሚንቀሳቀስበት ሀዲዱ መሰራት መቻል አለበት። ለዛ ነው። ስለዚህ በመሪነት ምክንያቱም መሪነት ደግሞ ያው የሁሉም ነገር ከፍታም ሆነ ዝቅታ በመሪነት ጫንቃ ላይ ነው ይላል። ድርጅቶች ውድቀትም ሆነ እድገት መሪነት ጫንቃ ላይ ነው። መሪዎች የሚጫወቱት ቦታ ተተኪነት የለውም፣ መተካት የሚቻል አይደለም። ትልቅ ቦታ ነው የሚጫወቱት። ስለዚህ ከዛ ጋር በተያያዘ ለምሳሌ ትልቁ በዓለማችን ላይ customer በጣም ታማኝ customer ኦች በዓለማችን ላይ ካሉት ተቋም አንደኛው አፕል ነው፣ iPhone። ስለዚህ ምን ይጠቀማል ብላችሁ ከጠየቃችሁ በአፕል transformational leadership ነው የሚጠቀም። ሁሌ አዳዲስ ነገር ስለሚፈጥሩ ሁሌ ከፍ እያለ እየዘመነ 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 ስለሚሄድ በብቸኝነት transformational leadership ነው የሚጠቀሙት። Transformational leadership core ወሳኙ element እዚህ transformation ላይ vision እና thinking ነው። Visionary thinking በጣም ያስፈልጋል። ራዕይ ላይ ራዕይ በጣም ያስፈልጋል። በጣም ገዘፍ ያለ ራዕይ ያስፈልጋል። ራዕይ ላይ ትኩረት አድርጎ የሚሰራ ነው ማለት ነው። ስለዚህ creating compelling future በጣም አስገዳጅ የሆነ ወደ different thinking ይፈልጋል ማለት ነው። ልክ እንደነ አፕል እነ ስቲቭ ጆብስ ሲሉት እንደነበረ think differently ይሉ ነበር። Think out of the box ይሉ ነበር። የተለያየ campaign ኦች ነበሯቸው በነገራችሁ ላይ ይህን ነገር ለማስረጽ think differently፣ በተለየ መልኩ አስብ፣ አዲስ ነገር አስብ፣ አዲስ ነገር ፍጠር የሚባለው ስልክ እኮ ይህን የሚያክል ዳቦ ድፎ ዳቦ በነበረበት ሰዓት እኮ ነው ብስኩት አሳክሎ ያመጡት። አቅት ነው ቂጣ አሳክሎ ያመጡት። ያን ድፎ የሚያክል ነው ወደ ቂጣ የቀየረው እኮ አፕል ነው። ድፎን የሚያክል የኤሪክሰን በወቅቱ ነበረ። ከዛ ደግሞ ኖኪያ ነበረ። ብዙዎች ነበሩ። Size ኣቸው ትንሽ ገዘፍ ገዘፍ ያለ ማለት ነው።
እኛ ተመችቶን ነበር ሲመጣ፣ ግን no፣ ከዚህ በታች በጣም ምቹ ማድረግ ይቻላል። ቅጥን አድርገው slim አድርገው በጣም የተሸናቀጠች ሞዴል አስመስለው ስልክን ያመጡልን Apple think differently የሚለውን በደንብ campaign ይጠቀማል። ሌላው inspire እና motivate ማድረግ ነው። ሰዎችን በስሜት ተይዘው እንዲሰሩ፣ ተነቃቅተው እንዲሰሩ ማድረግ ነው። That's inspire in the spirit ማለት በመንፈስ ማለት ነው። ውስጣቸው የሀሳቡ የስራ መንፈስ ይዘው እንዲሰሩና ተነቃቅተው እንዲያከናውኑ ማለት ነው። Encouraging others to go beyond expectation፣ ከሚጠበቀው በላይ ከፍ ብለው እንዲሰሩ የማድረግ ማለት ነው። እነዚህ core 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 ኦቹን እያነሳሁላችሁ ነው ያለው። ስለዚህ ምንድነው core element? አንድ ሰው ወይ አንድ ድርጅት እኛ transformational leadership style ነው የምንከተለው ካለ ምን እያለ ነው የሚለውን ነገር እየመለስን ነው ማለት ነው። ስለዚህ ከዚህ በፊት ወይ ከዚህ በኋላ ድርጅቶች ኖሯችሁ እየሰማችሁ ያላችሁ ሰዎች ትኖራላችሁ። በእርግጠኝ እባካችሁ ስለ መሪነታችሁ ራሳችሁ እንድትወያዩ፣ መሪዎች እንድትነጋገሩ ያስፈልጋል። ምን አይነት የመሪነት ጥበብ እንከተል? ድርጅታችን ሊከተለው የሚገባ የመሪነት ጥበብ ምንድን? ብዙ አላ መንገድ ላይ፣ ብዙ አላ ውጭ ገበያ ላይ you gotta take something። አንድ pick አድርጉ ወይ ሁለት pick አድርጉና ድርጅታችሁ በዚህ መንገድ ነው የሚመራው ብላችሁ ለሰራተኞቻችሁ ለ management ኡ introduce መደረግ መቻል አለበት። በነዛ ውስጥ ደግሞ የመንቀሳቀስ እና በዛ ሀሳብ ውስጥ የመዋኘት የመስራት ደግሞ ባህል መዳበር ይኖርበታል ማለት ነው። ድርጅትን ድርጅት እኮ የሚያስብለው የአሰራር መንገዱ ነው፣ የሚሰራበት መንገድ ነው። የሰራቸው ድልድዮች፣ የሰራቸው ሀዲዶች ናቸው ድርጅትን እኮ ድርጅት የሚያስብለው። እነዛ ባልተሰሩበት ሁኔታ የትኛውም ሰው ቢመጣና ቢወጣ፣ ቢገባና ቢወጣ ለውጥ ማምጣት አይቻልም። የተቀመጠ ነገር የለማ፣ የተቀመጠ ነገር የለም። የአሜሪካ ዓለምን ሊያስገዛት የቻለ create ያደረገችው constitution እኮ ከ5,000 ቃል በታች ነው። Under 5000 words ነው ዓለምን ልትመራበት የምችል ትልቅ constitution ህገ መንግስት የቀረጸችው አሜሪካ። ብዙ ስለ የተለያዩ ሀገሮች ውስጥ አለ የተቀመጠ ሀሳብ አለ፣ ማዕቀፍ አለ። ከዛ ውስጥ እየቀዱ ነው። ብዙ ጊዜ እንትን አድርገው amend አድርገውታል፣ ጠግነውታል። ግን እዛ ላይ ነው የተሰራው። ትንሽ ነው ግን አገር የሚያክል ነገር፣ አገርን የሚያክል ነገር ሌሎቹንም ሀገር ምክንያቱም አሜሪካ የሆነ ምርጫ ሊደረግ ሲል ታውቃለች፣ ዓለም መሪዋን ልትመርጥ ነው ነው የሚባለው። አሜሪካ አይደለም ዓለም። Okay። ስለዚህ challenging the status quo፣ ልማድን ይገዳደራሉ። እዛ ነው የተለመዱ ስልኮች ነበሩ፣ የተለመዱ አሰራሮች ነበሩ። ስልክ ውስጥ ማን ነው ካሜራ የጠየቀ? Do you remember anybody? ታስታውሳላችሁ? የሆነ ሰው እንደው ስልኩ ላይ ካሜራ ቢኖር፣ ያውም professional፣ ያውም megapixel ኡ በጣም ከፍ ያለ አልጠየቅንም። Skype ይኑረው፣ ኢሜይል፣ ኢንተርኔት፣ ያልጠየቅነው ነገር እኮ ነው የተሰጠ። አልጠየቅንም፣ nobody አልጠየቅንም። ግን እያሻሻሉት ደንበኛውን በጣም በጣም ሊያጓጓ ሊያማልል በሚችል እዛ ውስጥ ባሉ features ኦች አጭቀው ይዘው መጡ። Especially Apple ማለት ነው። iPhone surprise አድርጎናል። በጣም ብዙ ብዙ አዳዲስ ነገር የዘመኑ ነገሮችን ይዞ መጥቷል ማለት ነው። ስለዚህ አዲስ ነገር driving innovation through bold ideas፣ ደፋር ሀሳብ በማምጣት ማለት ነው። ደፋር ሀሳብ በማምጣት በጣም በጣም Steve Jobs is a very bold person, is a very bold። በጣም አንዳንድ አብሮት የሰሩ ሰዎች እስኪደብራቸው ድረስ በጣም ደፋር ሀሳብ የሚያነሳ ሰው። ከተባረረባቸውም አንደኛው ምክንያት risk taking ላይ በጣም ይዳፈራል እና ለድርጅቱ አይበጅም። በጣም የተጋነነ risk take እንዲደረግ ይፈልጋል፣ ድርጅቱን አደጋ ውስጥ ይጥላልና ይውጣ ብለው ያባረሩት። ከጆን ስኩሊ ጋር በነበረው ንትርክ ማለት ነው። በጣም risk ሲወስድ ስለነበር አዳዲስ ሀሳብ አምጥቶ እንዲህ ካልተደረገ፣ ይሄ ወጪ ካልተደረገ ሲል አደገኛ ሁኔታ ነው፣ የሰውዬ ቢወጣ ይሻላል ብሎ ራሱ ከመሰረተው ድርጅት ያባረሩት። So individual development አስፈላጊ ነው። Supporting personal and professional growth አስፈላጊ ነው። ስለዚህ እነዚህ አራት core element ኦች አሉት ማለት ነው። When we talk about transformational leadership ስናነሳ እነዚህ አራት አበይት ነገሮች ላይ ይሰራል። ስለ vision ያወራል፣ ስለ inspiration፣ challenge status quo። ሰዎች መበልጸግና ማደግ፣ መማር፣ መሰልጠን አለባቸው። ሰው ልጅ በስልጠና እንጂ በአጠና አይበስልም፣ በእውቀት እንጂ በሙቀትም አይበስልም ብዬ አምናለሁ። ሰዎች coach ካልተደረጉ በስተቀር አያውቁም። ካልሰለጠኑ፣ ካልተነገራቸው፣ ካልተመከራቸው፣ ካልተመከሩ በስተቀር አያውቁም። ሊያውቁ ሊሰለጥኑ የሚችሉበት እድል ያስፈልጋቸው። ይሄ ደግሞ አስፈላጊ ነው። ድርጅቱ ይሄን አይነት አሰራር የማይጠቀም ከሆነ ሰዎች አያውቁም፣ ሰዎች አያውቁም ማለት ነው። ስለዚህ ይሄ በጣም አስፈላጊ ነው። ስለዚህ impact ኡ ምንድን ነው ካላችሁ revolutionize technology። ስለ ቴክኖሎጂ ብቻ revolution ማድረግ፣ ማዕበል ማስነሳት፣ አብዮት ማስነሳት ብቻ አይደለም። ስለ ወኔ፣ ስለ risk taking፣ ስለ አዲስ ነገር፣ ስለ አዲስ እይታ፣ ምናምን የሚያሳይ ነው። iPhone እኮ amazing፣ iPhone፣ Mac፣ የተለያዩ እኮ ቴክኖሎጂዎችን አዳዲስ ነገሮችን እኮ ይዞ ሲመጣ Apple because they're bold፣ ደፋር ስለሆኑ ነው። በተለየ መልኩ ማሰብ ስለጀመሩ አሰራራቸው በጣም የዘመነ፣ የሚያስደነግጥ፣ ዲዛይኑ everything የሚያስደነግጥ፣ ጥንካሬው የሚያስደነግጥ ማለት ነው። በውስጡ አጭቆ የያዛቸው የምንጠቀምባቸው ፕሮግራሞች፣ የምንጠቀማቸው app ኦች እስኪያስደነግጥ ድረስ ማለት ነው። They were amazing። ሌላኛው ማይክሮሶፍት እንመለከታለን። ማይክሮሶፍት ላይ በጣም surprise ያደርጋል። Servant and transformational leadership ነው የሚጠቀሙት። ማይክሮሶፍት ታውቃላችሁ የቢል ጌት ነው። This is an amazing person. ቢል ጌት is amazing። ብዙ ካልተነገረልን ነገር አንዱ ስለ ቢል ጌት ልንገራችሁ። ቢል ጌት የ focus አቅሙ እጅግ እጅግ ያስደነግጣል። በተለይ ኮምፒውተሯን፣ የመጀመሪያ የተፈጠረችውን ኮምፒውተር አይቶ software develop ሲያደርጉ 2 ወር ውስጥ ቢል ጌት በቀን ይተኛ የነበረው 2 ሰዓት፣ 1 ሰዓት፣ 3 ሰዓት ምናምን ነበር። ብዙ ጊዜ ይተኛ የነበረው keyboard ላይ ነበር ሶፍትዌር እየሰሩ። እና ዴቪዶፍ ፖል አለን የሚባሉ ጓደኞች ነበሩት። በጣም በጣም የሚያስገርም እዛችሁ ላይ ተተክሎ ይተኛ ነበር ኮድ እያደረጉ ማለት ነው። ማይክሮሶፍት ሶፍትዌርን ምንድነው create ሲያደርጉ ማለት ነው። Application ኑን Windows create ሲያደርጉ 2 ወር intense የሆነ ዘግናኝ የሆነ focus፣ እጅግ እጅግ በጣም intense የሆነ ስራ ነው የሰሩት እና ብዙ ጊዜ ይናገራሉ። ፖል አለን በጣም ወዳጁ ነው። ፖል አለን በህይወት የለም፣ ጓደኛው ነው፣ ሞቷል። በህይወቴ የፖል አለን በጣም ስለሚወደው የቤታቸው ስልክ ቁጥር የድሮ ማለት እንደዚህ የምናተሽከረከረው ሳይቀር በቃሌ ያውቀዋለሁ ይላል እስካሁን ቢል ጌትስ ሲጠየቅ ማለት ነው። Intense የሆነ፣ በጣም intense የሆነ የማሰብ አቅም፣ በጣም ከፍተኛ ትኩረት የማድረግ አቅም ነበረው በወቅቱ። አስቡት፣ ይህንን ትልቅ ግዙፍ company፣ 170 ምናምን ቢሊዮን ዶላር company create ያደረገው በነዛ 2 ወር አስገራሚ የሆነ ኮምፒውተር ሊሰራበት የሚችለው Windows create በማድረግ ነው። ያንን ግን create ሲያደርግ የነበረው ትኩረት፣ የነበረው አቅም ሲናገሩ በጣም ይገርማል። የ coding አቅም ብቻ አልነበረም። አጋጣሚ ኮምፒውተር የሚሰራበት የነበረ ምናምን ቦታ ነበረ እሱም የተማረው። ሆኖም ግን he's an amazing person። ስለዚህ servant እና transformational leadership አሁን አስቡት፣ እኛ አገልጋዮች ነን ብላችሁ መሪ ነን ስትሉ ምን እየተናገራችሁ ነው? ገብቷችኋል? እያወራን ያለነው ነገር እያለን ያለነው እኛ ከዚህ በኋላ አገልጋይ servant leadership ነው የምንከተለው፣ እናገለግላችኋለን ስትሉ ልታገለግሉ ዝግጁ ነው። ትህትናችሁ ሊፈተን ነው። ትህትናችሁ ሊፈተን ነው ማለት ነው። ለዛ ዝግጁ ነን ማለት ነው። ምክንያቱም እነ ማይክሮሶፍት ይህንን introduce ሲያደርጉ transformational እሺ እንቀይረዋለን፣ እንለውጠዋለን ምናምን በጣም ምርጥ ምርጥ ሀሳቦች ቅድም ያነሳናቸው core ነጥቦች አሉ፣ አራቱ ነጥቦች፣ that's very interesting። Whereas servant ስንመጣ ግን ማገልገል ጋር የተያዘ ማለት ነው። ከቁጣ፣ ከትዕቢት፣ ከምናምን ነፃ የሆነ የአሰራር ዘይቤን በድርጅታችን ውስጥ እያስተዋወቅን ነው ማለት ነው። ያልተገባ ጸያፍ ቃል ምናምን አይቻልም እያለን ያለ ነው። ለማ መሪዎቹ እኛ አገልጋዮች ነው። ዝቅ ብለን ነው የምናገለግለው። Wow, it's interesting። ስለዚህ servant plus transformational leadership ይጠቀማሉ ማለት ነው። እንግዲህ ቀላቅለን ስናየው empathy በጣም አለ ማለት ነው። ርህራሄ በሚገርም ሁኔታ፣ ማዳመጥ በሚገርም ሁኔታ ድርጅት ውስጥ ይተገበርበታል ከ servant ጋር በተያያዘ ማለት ነው። ሰዎችን ኃይል መስጠት፣ ማጎልበት፣ empowerment እዚህ ላይ ያስፈልገናል ማለት ነው። የምታሰራውን ሰራተኛ ካላበቃው ካላነቃው ከባድ ነው። የጠገበች ላም አይደል ጥሩ ወተት የምትሰጠው? ካልጠገበች እኮ ጥሩ አትሰጥም። የተንከባከበ ነው ቲማቲም አይደል ፍሬ የሚያፈራ? አልጋው ምኑ ካልሰራለት እኮ ይወድቅና ይበሰብሳል። በሰራነው ባገለገልነው ልክ ሰዎች እኛን ከፍ ያደርጉናል ማለት ነው። መሪነት ስለኛ አይደለም፣ ስለምናሰራቸው ሰዎች ነው። ግን የሚጀምረው ከኛ ነው። ስለዚህ መሪነት ጋር በተያያዘ ስለኛ እንዳልሆነ ከተረዳን ልናገለግላችሁ ነው፣ እንደ ክሪክ ከታችሁንን ከፍ ልናረጋችሁ ነው ብለን ካመንን፣ servant leadership ን ካስተዋወቅን፣ በዛ ውስጥ ያሉ ወሳኝ ወሳኝ የሆኑ ሀሳቦችን ለመስራት ቁርጠኝነቱ ካለን ሰራተኞች ከፍ ያለውን አቅም፣ ከፍ ያለውን ብቃት፣ ያልታሰበውን ሀሳብ ይዘው ብቅ ይላሉ ማለት ነው። ለምን? በሰጠናቸው ልክ ነው እኛን ከፍ የሚያደርጉ ማለት። ስለዚህ vision for change በጣም ያስፈልጋል ማለት ነው። Leading digital transformation with AI ሊሆን ይችላል ምናምን መቀየር የሚችሉበትን ነገር ልናመቻችላል። Humility፣ ትህትና፣ የመጨረሻው የ leadership ጣራ ትህትና ነው። ሌላ ነገር የለም። በነገራችሁ ላይ የመጨረሻው ጣራ ማለት ነው ትሁት መሆን። በቃ በጣም የሚያስገርም ነው። I think ጄፍሪ ፌልትማን፣ I think was the first ጄፍሪ ፌልትማን መጥቶ ነበር ይመስለኛል። I think it was ጄፍሪ ፌልትማን መጥቶ ኢትዮጵያ ውስጥ ተስተናግዶ ከሄደ በኋላ ከአሜሪካ እዚህ አዲስ አበባ ላረፈበት ሆቴል ላስተናገዱት ሰዎች ደብዳቤ ነው የላከላቸው። የምስጋና ደብዳቤ ላስተናገዱት ሰዎች ምስጋና ደብዳቤ ከአሜሪካ። ትህትና ደስ ይላል። ፊደል ካስትሮ አንድ ትልቅ ጫካ ውስጥ መጎብኘት ይፈልግና ጓደኛውን ይዞት ሽው ብሎ ይሄዳል። ጓደኛው ጫካው እንዲጎበኝ ማለት ነው። እሱም መጎብኘት ይፈልጋል። ከዛ በወቅቱ የነበረው ጥበቃ ጫካው መሪዎች መጎብኘት፣ በተለይ ፊደል ካስትሮ ገብቶ መጎብኘት በሚችልበት ሁኔታ ላይ አይደለም። ጠባቂዎች አልተመደቡም። ሁኔታው አልተስተካከለም። ጫካው በትክክል ጥበቃ ውስጥ ሆኖ አይደለም። ስለዚህ ይነግረዋል ፊደል ካስትሮ። ፊደል ካስትሮ አይቻልም፣ ጫካው አንተ መጎብኘት በምችልበት ሁኔታ ላይ አይደለም፣ አልተዘጋጀንም። ስለዚህ ሌላ ቀን፣ አሁን አትችልም ሲለው፣ አይ ከጓደኛዬ ጋር እኮ ገብቼ እንድጎበኝ ነው። አይቻልም፣ ቢለመን አይቻልም፣ አይቻልም። እሺ ጓደኛ ይግባ፣ ጓደኛ ይችላል፣ አንተ ግን አትችልም። የሀገሪቱ ፕሬዚዳንት ህይወቱ አደጋ ላይ እንዲወድቅ መፍቀድ አልችልም። ምክንያቱም ሲጎበኝ ስታንዳርድ አለው፣ በዛ ስታንዳርድ መሰረት ነው የሚጎበኝ። ጠባቂዎች፣ ሁኔታው ምናምን ተስተካክሎ፣ ያ ሁኔታ አልተስተካከለም፣ አናውቅም። እዛ ፊደል ካስትሮ እሺ አለ። ጫካ ውስጥ ጓደኛው ገብቶ ጎብኝቶ ወጣ። አጋጣሚ ጓደኛውም አደጋ አልደረሰበትም። ፊደል ካስትሮ ከመስሪያ ቤት ግን ደብዳቤ፣ የምስጋና ደብዳቤ ይላል። He's an amazing person። በነገራችሁ ላይ ስለ ፊደል ካስትሮ ከተነሳ አንድ ነገር፣ ወይዘሮ አስካለ ብርሃን የሚባሉ አንድ ሴት ነበሩ እና እኚህ ሴት ባላቸውን በጦርነት ያጡ ናቸው። በዚያድ ባሬ ጦርነት ባላቸውን ያጡ ሴት ናቸው እና ሁሌ ሀዘን ውስጥ ይወድቃሉ፣ ያለቅሳሉ፣ ይበሳጫሉ፣ ይናደዳሉ ሁሌ በቃ። እና ልጆቻቸው ደግሞ ደርሰዋል እና ያለቅሳሉ፣ ይበሳጫሉ። ከዛ ፊደል ካስትሮ እንግዲህ በጦርነቱ የተጎዱ ሰዎችን scholarship መስጠት እፈልጋለሁ ይላል። እኚህ ሴት እንግዲህ ያው በጣም ተደሰቱ፣ በጣም ተደሰቱና ሁለት ልጃቸው ይላካሉ። ሁለት ልጃቸው ይላካሉ። ከዛ በኋላ ልጆቹ ሰልጥነው በቅተው ምን ብለው ይመጣሉ። እማማ ከዚህ በኋላ ሁለት ልጆች ናቸው ያሏቸው። I think story ውን ካላበላሸሁት ማለት ነው። ደስ ይላቸዋል። እማማ በጣም በቃ ይደሰታሉ። እናትየው ወደ ሀብት መንደር ውስጥ ገቡ። ድህነት አከተመ። ምክንያቱም ያለ ባል ብቻቸውን ነጠላ ሴት ሆነው ልጆቹን እያሳደጉ የነበረው። ፊደል ካስትሮ ግን ነቅሎ ይዟቸው ሄዶ እነዚህ ሰዎች ሕክምና የሆነ ነገር አጥንቶ መጥተው እናትየውን ወደ ሀብት መንደር ውስጥ ከተቷቸው ማለት ነው። ወይዘሮ አስካለ ብርሃኔ በዚህ በጣም ይደሰታል። በአማርኛ ደብዳቤ አይጽፉም ለፊደል ካስትሮ፣ በአማርኛ እኔ በምፈልገው ቋንቋ ብለው በአማርኛ ልጆች እንዲጽፉ ተደረገ እና ሄደው ያደርሳሉ። ዛሬ በአማርኛ እኮ ፊደል ካስትሮ አይችልም ምናምን ምናምን ነገር እና ይተርጎም ተባለ፣ ይተረጎማል። አማርኛና ደብዳቤዋ ሌላ የሚገርም ነገር ስጦታ አዘጋጅተዋል ወይዘሮ አስካለ ብርሃኔ። የምስጋና መዓት፣ የምስጋና እንባዬን የጠረክ፣ ከሀዘኔ ያነቃኸኝ፣ ከተደቆስኩበት ቀና ያደረግከኝ፣ በቃ ብቻ ሀሳባቸውን የአማርኛ ሀሳባቸውን አሽጎድጉዶ የምስጋና መዓት አድርገው plus ኩታ ጋቢ ወይዘሮ አስካለ ብርሃኔ ለፊደል ካስትሮ ይልካሉ። Wow wow! Surprise የሚያደርግ እኮ ነገር ነው። ይልካሉ። ነገሮች በጣም ይገረማሉ። ፊደል ካስትሮ ጋር ተተርጉሞ ይደርሰዋል፣ ጋቢውም ይደርሰዋል። Surprise ይሆናል። እሱ ራሱ ማመን ይከብደዋል። አመሰገኑት እኚህ ሴትዮ። ያ ታላቁ አሜሪካን የሚገዳደር የወገብ ቁስል የሆነባት አሜሪካን እዛው ስሯ ሆኖ የሚያስጨንቃትን ፊደል ካስትሮ ሩዝ። ፊደል ካስትሮ ዝም አላለም። ደብዳቤው ደርሶት ዝም ማለት አልፈለገም። ሰዎች ይመጣሉ። ሲመጡ አጋጣሚ ሆኖ አንድ I think ቤተሰብ ውስጥ የታመመ ሰው ነበረ። ወንድማቸው ይመስለኛል፣ የእሳቸው ልጅ ነው። I think ታሪኩን ካላበላሸሁት ማለት ነው፣ ይቅርታ። አምባሳደሮች ይገባሉ ከኩባ እና የምርቃት ፕሮግራም መስሏቸዋል። አይ ወይዘሮ አስካለ ብርሃኔ ተጠርተዋል። ማን ነው ምናምን። አይ ሰዎች እንግዶች መጥተዋል። ምን ፈልገው ነው? እስቲ ግቡ። ሲገቡ ነጮች ናቸው።
ምንድን ነው ምናምን ሲባል እነሱ ይችላሉ ልጆቹ ሲጠይቁ ፊደል ካስትሮ በቃ በደስታ ሊሞት ነው። በእርሶ ጋቢ በደብዳቤው በደስታ ሊሞት ነው። አልቻለም። ማየት ይፈልጋሉ ቤተሰቡን ሙሉ ማየት ይፈልጋሉ። ኩባ መታችሁ እንድታይ ይፈልጋላችሁ። ቪዛ ሁሉ ነገር ተዘጋጅቶላችኋል። መጡ ይፈልጋል። እኚህ ሴት የማመስገን የአመስጋኝነት ስሜት ባይኖራቸውም ይሄ እድል ይመጣል። አመሰገኑ። ምስጋናው ግን አልቆመም። ጋቢን የሚያክል ያ ሰው ላይ ሰማይ ላያየኝ ይችላል፣ የኔን ጋቢ ምናምን አላሉ። የልባቸውን አደረጉ። ልባቸውን አፈሰሱ። ከዛ ያው ተያይዘው ኩባ ሄዱ። ይሄ ሁሌ ከማውቃቸው ታሪኮች so servant leadership ስናነሳ በዚህ የተነሳ ነው ይሄን ሁሉ ነገር እያወራቸው ያሉ። ስለ servant leadership ስናነሳ የማገልገል ስሜት በጣም አስፈላጊ። እናገለግላለን ካላችሁ ያገለገሉ ብዙ ሰዎች አሉ። ያገለገሉ ብዙ መሪዎች አሉ። Company ዎቻቸውን ያቀኑ፣ ከፍ ያደረጉ፣ ሰራተኞቻቸውን በደስታ ደረታቸውን እንዲነፉ ያደረጉ ብዙ አሉ። ከእነሱ ጋር ሀሳቡን ልናያይዘው እንችላለን ማለት። ስለዚህ እነዚህ ነገሮች አሉ። Impact ኡ ምንድን ነው? ምን አይነት ውጤት አመጣ ስንል rebuild collaborative growth፣ rebuilding collaborative ትብብር ፈጥሯል። Growth focused ሆነዋል። Culture ኣቸው እድገት፣ ሰዎች ባደጉ ቁጥር company ያድጋል የሚል እምነት ላይ እንዲደርሱ አድርጓቸዋል ማለት ነው። ማይክሮሶፍት በዚህ በደረሰበት powerhouse እንዲሆን፣ knowledge powerhouse እንዲሆን፣ አዳዲስ ነገር create እንዲያደርግ አድርገዋል ማለት ነው። በሶስተኛ ደረጃ የምናየው አማዞን ነው። የአማዞን surprise እንዳትሆኑ። I just want you to relax first. Ready ናችሁ ለመስማት? አማዞን surprise እንዳያደርጋችሁ። አማዞን more of autocrat ናቸው። በጣም ቁጡ ኃይለኛ ናቸው። Data driven leadership ነው። ሁለቱን ነው የሚከተለው። ቆፍጠን ያለ የመሪነት ጥበብ፣ more of military አይነት የመሪነት ስልት ነው የሚከተሉት። በጣም የሚያስገርም ነው። አንዳንዴ መሪነት ይገርማችሁ፣ ትገረማላችሁ። አሁን ይህን ስትመለከቱ ሰርቶላቸዋል። አማዞን ላይ just በቃ አገልግሏቸዋል። ጄፍ ቤዞስ በቃ ተገልግሎበታል። Style autocrat ነው። በጣም በኃይለኛ ምናምን data driven ነው። መረጃ data በደንብ ነው የሚሰሩት። በአመት ከ200 በላይ research ኦች ይሰራሉ። Company ውን አስመልክቶ success ለማምጣት 200 research ድርጅቱን አስመልክቶ ይሰራል። 200 ጥናት ያከናውናል every year ማለት ነው። ስለዚህ data በጣም ነው በቃ መረጃ ከዛም ከዚህም ይሰበስባሉ ማለት ነው። ስለዚህ core element ኡ ምንድነው? Centralized የሆነ decision making ነው። እኛ ነን top ላይ ያለ ነው፣ እኛ ነን የምንወስነው። ማንም ሰው መወሰን አይችልም። ውሳኔያችን ጣልቃ መግባት አይችልም። ውሳኔ is top፣ ተወያይተን ተመካክረን ምናምን አይደለም። Strong top down control direction አለ። ከላይ ወደ ታች ነው መረጃ የሚመጣው። ፍሰቱ እንደ ዝናብ ነው፣ እንደ ዝናብ ነው። በምንም መልኩ እንደ fountain ምናምን አይደለም። እንደ ዝናብና እንደ fountain አይደለም። Top down ነው። ስለዚህ more of military style የሆነ leadership ነው የሚከተሉት ማለት ነው። በቃ ታደርጋለህ፣ ትሰራለህ፣ ትታዘዘውን ትባለውን እንደዚህ ያደርጋል። ባልከው ልክ ደግሞ በሰራው ልክ ደግሞ ይከፈልሃል። More በጣም በጣም strong ነው። High performance expectation አላቸው። ከባድ ከፍ ያለ የስራ አፈጻጸም ከሰራተኞች ይጠብቃሉ ማለት ነው። ስለዚህ ምናልባት ሰራተኞች እንደገቡ የመጀመሪያው አንድ ሙሉ ቀን mentality operational discipline የሚባል coaching ይሰጣቸዋል ማለት ነው። ከዛም ብዙ የተለያዩ coaching ኦች አሉ፣ ግን ይሄኛው more of discipline ላይ በጣም ትኩረት ያደረገ ነው። ስርዓት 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 ነው። ስርዓትን በተመለከተ ምንም በምን መልኩ አይደራደሩም፣ በፍጹም አይደራደሩም ማለት ነው። Customer obsession፣ ምንም ምንም ውሳኔ የሚወሰነው customer base አድርገን ነው። Every decision start from customers needs የሚል አቋም አላቸው ማለት ነው። ስለዚህ ደንበኛን በተመለከተ በፍጹም በፍጹም መቀለድ ማላገጥ አይታሰብም። በጣም በጥብቅ የሚያምኑበት እምነታቸው ነው። Customer obsession ነው። በ customer ተለክፈዋል። መንገድ ላይ እዛ ያለ ሰራተኛ መንገድ ላይ እየሄደ እንቅፋት ቢመታው customer ድረስ ነው የሚለው፣ እንቅፋት ቢመታ ማለት ነው። ሌሊት ሲቃዥ customer ምናምን እያለ ነው ሊቃዥ። በጣም በ customer obsess ሆነዋል፣ ተለክፈዋል ማለት ነው። በ customer እየተለከፈ ሰው ልትሉ ይችላላችሁ። እነዚህ ነው የሚጠቀሙት። Data based action ነው የሚወስዱት ማለት ነው። Heavy reliance on analytics and experimentation። ትንተና ይሰራሉ፣ ጥናት ያከናውናሉ፣ ምርምር ያደርጋሉ። በዛ መሰረት ነው ውሳኔዎቻቸው። Impact አለው። Built highly efficient scalable የሚያድግ business model ሰርተዋል። That dominate global retail ላይ፣ በጣም global retail logistics cloud computing ላይ ትልቅ ስራ የሰሩ ናቸው ማለት ነው። በአሜሪካ ብዙ product ኦች ሲሸጡ ትልቁን ከሚሸጥ ተቋም አንዱ አማዞን ነው። ብዙ product ኦችን ማለት ነው። ብዙ product ኦችን ሽያጭ የሚከናወነው በቃ order ይደረጋል፣ delivery ያደርጋሉ ምናምን አስገራሚ ስራ አከናውነዋል ማለት ነው። ጎግል ነው ሌላኛው። Democrat and participative leadership ነው የምንከተለው ይላሉ ጎግል ደግሞ። Okay, interesting። እና በጣም ደስ ይላል አይደለ? ሰዎች በነፃነት ተሳትፎ አድርገው፣ ተነጋግረው፣ ተመካክረው ውሳኔ የሚደረግበት ነው። ዲሞክራት ነው። ከዛ ደግሞ አሳታፊ ነው። እንሳተፋለን፣ እንነጋገራለን። Hierarchy ሳይሆን ይላል ስቲቭ ጆብስ፣ hierarchy ሳይሆን argument win ማድረግ አለበት ይላል። ደስ አይልም? የስልጣን ተዋረድ አይደለም፣ ጡንቻ ያለው ሀሳብ ያለው ሰው ማሸነፍ ይችላል ይለናል ስቲቭ ጆብስ። Amazing saying። ስለዚህ እዚህ ላይ ተመሳሳይ ነው፣ እዚህም ላይ ተመሳሳይ ነው። ጡንቻ ያላቸው ሀሳብ ያላቸው ሰዎች ያሸንፋሉ፣ ስልጣን ያላቸው ሰዎች አይደለም ያሸንፋሉ። ስለዚህ core element ኣቸው ምንድን ነው? Open communication አለ። በጣም ግልጽ የሆነ ተግባቦት አለ ማለት ነው። ሰዎች ሀሳባቸውን በግልጽ ይነጋገራሉ። እንትን ምናምን ችግር የለም ምናምን። ትልቁ የ company ዎች በነገራችሁ ላይ ችግር ችግር የለም የሚለው ነው ቃል ነው። One of the biggest problem in the company ጥናቶች ከሚያሳዩት አንዱ ችግር ችግር የለም የሚለው ሀሳብ ነው ማለት። Everywhere there are problems፣ ብዙ ቦታ ችግር አለ፣ ችግር የለም አይባልም። ስለዚህ በግልጽ ይነጋገራሉ። Transparent dialogue and feedback አለ። በቃ ግልጽ የሆነ ውይይትና ግብረ መልስ አለ ማለት ነው። Feedback የሚለውን ቃል ቀይረውታል። አሁን feed forward የሚል፣ feedback ወደኋላ ነው የሚወስደው፣ feed forward ግን ወደ ትመገባለህ፣ ወደፊት ነው የምትሄደው የሚል አዲስ ሀሳብ አምጥተዋል። Anyway, you can use it። Feedback ሳይሆን feed forward የሚል ሀሳብ አለ አሁን። ስለዚህ shared decision making ነው ማለት ነው። ልክ Japanese style of leadership ይመስላል የኛው። Japanese leadership style is group leadership ነው። Single is an American leadership style። American leadership is a single person leadership። Japanese leadership is group leadership ነው። የተለያየ leadership style የሚከተሉት as a country ብትወስዱት ጃፓን ውስጥ company ዎች የሚመሩት በ group ነው። አሜሪካ ውስጥ company የሚመራው በተናጠል ነው ማለት ነው። So the term contribute to strategy and innovation ማለት ነው፣ shared በሆነ ምክንያት። ስለዚህ the teams contribute to the strategy and innovation ላይ በጣም ከፍ ያለ ስራ፣ ከፍ ያለ ውጤት ማምጣት ይችላሉ። ማለት innovation culture አለው። በጣም የመፍጠር ባህል አላቸው። ቤት ውስጥ ፈጠራ በጣም በከፍተኛ ሁኔታ እንዲፈጠር ጎግል ብዙ ነገሮች ያደርጋል አይደለም? ብዙ ነገሮችን create አድርገዋል ጎግል። So encouragement of side project and experimentation፣ ሰራተኞች side project ምናምን እንዲሰሩ ይደረጋል። ቤታቸው የሆነች የሆነች ነገር እንዲሞክሩ ጊዜ ይሰጣቸዋል። ካላቸው ሰዓት ላይ ተቆርሶላ አዳዲስ ነገር ሙከራ እንዲሞክሩ company ይፈቅዳል። Company ከድርጅቱ ሰዓት ላይ ሌላ experiment እንዲያከናውኑ ይፈቅድላቸዋል። Time allocate ያደርግላቸዋል ማለት ነው። Respect for diversity of thought፣ የተለያዩ ሀሳቦችን ማክበር አለብን። እንደኔ አስብ፣ እንደኔ ሁን፣ እንደኔ እይ አይባልም፣ ነውር ነው። ሰዎች የተለያየ የአሰራር የአስተሳሰብ ስልት አላቸው ማለት ነው። እሱን መቀበል እሱን ማክበራችን በጣም በጣም አስፈላጊ ነው ማለት ነው። ስለ communication ስናነሳ በዋነኝነት ትልቅ ነገር ነው። በነገራችሁ ላይ ጆን ሲ ማክስዌል ለብዙ ዓመት በጉጉት ሲጠብቀው ከነበረ ነገር አንዱ communication ነው እና ለመጻፍ ብዙ ጊዜ ወስዶበታል። ከዛ ግን ያው ጻፈ። ሊጽፍ ሲል ጠየቁት ሰዎች፣ ምንድን ነው የምጽፈው ሲሉ ስለ communication። ስለምን ሲሉ አላውቅም አላቸው። እንዴትም ስለማታውቀው? ስጀምር ነው የማውቀው። በነገራችሁ ላይ በህይወታችሁ ትልቁ ነገር መጀመር ነው። ጀምሩ፣ ስትጀምሩ ታውቁታላችሁ። ጆን ሲ ማክስዌል እየቀለደ አይደለም። አላውቀውም ስጀምር ነው የማውቀው ስለምን እንደምጽፍ ያለው እውነቱን ነበር። ስትጀምሩ ታውቁታላችሁ። እኔ ይሄንን ቻናል እንደምጀምር አውቅ ነበር። ለመጀመር ብዙ ጊዜ ወስዶብኛል። ከጀመርኩ በኋላ ግን ብዙ ነገር እያወቅኩ፣ ብዙ ነገር እየተማርኩ፣ ብዙ ነገር እየሰራሁ መጥቻለሁ። ልክ ለእናንተ ለማቅረብ በምዘጋጅ ቁጥር እኔም እየተማርኩ። ስትጀምሩ ብዙ ነገር ታውቃላችሁ። ስትጀምሩ ብዙ ነገር ይከፈትላችኋል። So start up። So communication ላይ ትልቅ ነገር፣ ብዙ ነገር የሚፈርሰው ብዙ ነገር የሚቀናው በ communication። ለዛም አይደለ ሴትየዋ አፍ ያለው ሻል ሻል ጤፍ ያለው ስትባል አፍ ያለው ይሻለኛል ያለችው። So communicate, communicate, communicate very important። ትንሽ ከፍ ስናደርገው we are connect። That's why John C. Maxwell "Most people communicate but few people connect" የሚለው። ብዙዎች ይግባባሉ፣ ጥቂቶች ግን ይተሳሰራሉ፣ ይጋመዳሉ፣ ይዛመዳሉ የሚል ሀሳብ አለ እና በሀሳብ so it's very interesting ማለት ነው። So የመጨረሻውን company የምናየው okay፣ impact ኡን impact ኡ ምንድን ነው? Maintain creative people first environment። Wow! People first environment፣ ድርጅት ውስጥ የመጀመሪያ ሰዎች መጀመሪያ ናቸው ብሎ የሚንቀሳቀስ ነው። That continues to lead in AI Software and workplace satisfaction ትልቅ ትልቅ ስራ ሰርተዋል። ጎግል ላይ ብዙዎች በጉጉት ነው የሚጠብቁ። እዛ company በገባው በተቀጠርኩ Fortune 500 company ዎች ውስጥ ነው እነዚህ የሚመደቡት። በነገራችሁ ላይ Fortune 500 best company ከሚባሉት ውስጥ ናቸው እነዚህ የሚመደቡት። These companies are። የመጨረሻው ላይ ደርሰናል። ቴስላ charismatic and autocratic leadership ነው የሚከተለው ቴስላ። በጣም surprise፣ autocrat አይደለ? ኃይለኛ ነው እሱም። Charismatic ነው more የ trait ላይ ከዚህ በፊት ስለዚህ leadership 101 ላይ ያነሳሁት ሀሳብ ነበረ። Charismatics ናቸው leader ይባላሉ። በተፈጥሮ ምናምን born የሆኑ ናቸው። አነጋገራቸው፣ አሰራራቸው፣ ድፍረታቸው፣ የሚያመጡት ሀሳብ ምናምን ተብሎ የሚታሰብ ነው። Autocratic leadership ደግሞ አለ። ስለዚህ charismatic plus autocratic ነው የሚከተለው ማለት ነው። ምንድን ነው የሚለውን እስቲ እንመልከት። ምንድን ነው core element ኦቹ ምንድን ናቸው? ዋና ዋናዎቹ ሀሳብ ምንድን ናቸው ስንል አንደኛ bold vision ነው። Bold vision በቃ የሚገርም በቃ ያልታሰበ ምክንያቱም Mars colonization ያስባል አይደለ? ማርስን colonize ማድረግ ይፈልጋል። ማርስን ሄዶ በቃ መቆጣጠር ይፈልጋል ማለት ነው። ማስተዳደር ይፈልጋል። Electric revolution ላይ brain and AI interface መጠቀም ይፈልጋል። እነዚህን ሀሳቦች ላይ ስለዚህ bold ነገር እዛ መዝናኛ ምናምን X space ብሎ እዛ መዝናኛ ያስባል፣ የሆነ ጉዞ ያስባል። ትላልቅ ነገር ነው የሚያስበው። Very bold፣ ሰው ያላሰበው ነገር ነው እነዚህ ነገር። High personal influence, magnetic leadership that inspire followers ማለት ነው። የእሱ የሚሄድበት የሚንቀሳቀስበት መንገድ ነው በጣም here and there ነው። በጣም too quickly fast move እያደረገ ያለ ሰው ነው። ቴስላም መኪናውም ሲመጣ አስባችኋል አይደለ? ኤሌክትሪክ revolutionize ነው ያደረገው። መኪናን completely revolutionize ነው ያደረገው። ኢንዱስትሪን disrupt ነው ያደረገው። Creative disruption ይለዋል ፒተር ኤፍ ድራከር። Creative disruption በጣም ፈጠራ የታጀበ ብጥበጣ ኢንዱስትሪ፣ የመኪና ኢንዱስትሪ እንደ አዲስ እንዲያስብ እንደ አዲስ እንዲሰማራ ነው ያደረገው አይደለ? ኤሌክትሪክ ላይ ቴስላን create በማድረግ። Risk taking and speed። ለዛ ነው ኤለን ማስክ you see him here, you see him there, you see he does a lot of he had a lot of project at hand። ብዙ ወዲያ ወዲህ በቃ እንደ ፌንጣ ወዲያ ወዲህ ሲዘል የምትመለከቱት ማለት ነው። ብዙ ጊዜውን ያነባል፣ ያጠናል። ብዙዎች አንባቢዎች ናቸው። ቢል ጌትም በጣም reader ነው። ቢል ጌትስ፣ ዋረን ባፌት በቀን 500 ገጽ ነው የሚያነበው። ስለ ዋረን ባፌት የሆነ ቀን ሀሳቦች ይዤላችሁ እመጣለሁ። He reads። በዓለማችን አምስት ሀብታሞች መካከል አንደኛው ነው ዋረን ባፌት። አሁን አያርገውና አይፈጠርና ወደ ድህነት ብንወድቅ እንመለሳለን ወደ ሀብታችን፣ መንገዱን እናውቀዋለን የሚል የሚገርም ሀሳብ ያለው ሸምገል ያለ ሰው ነው። 35 ሺህ ዶላር ምናምን ቤት ውስጥ የሚኖር ነው። ትህትና ምናምን አንድ ቀን ስለሱ ይዤላችሁ እመጣለሁ። Anyway, so ሌላው centralized control፣ everything ከሱ እንዲፈስ ነው። ያው አሜሪካ ውስጥ ያደገ የአሜሪካን culture የአሜሪካን ባህል የሚያውቅ ሰው ነው። So this guy is an American guy፣ የአሜሪካ style ነው የሚከተለው ማለት ነው። እኛ ነን እኔ ነው የምወስነው፣ everything top down, top down፣ ከሱ ነው ወደ ታች የሚሄደው። Musk is deeply involved in all major decisions፣ ሁሉም ነገር ላይ ይሳተፋል። Why? Because centralized control ነው የሚፈልገው። Autocrat ነው፣ በውሳኔ ምናምን እኛ ነው የምናደርገው የሚል አቋም አለው ማለት ነው። Disruptive automotive, space and energy industry with bold leadership and fast execution። በጣም ፈጣን ስራ በመስራት automotive industry ን፣ space ን፣ energy በደንብ አድርጎ disrupt, creatively disrupt ያደረገ ሰው ነው ማለት ነው። እንግዲህ ለዛሬ በዚህ ይበቃናል። በነበረኝ ቆይታ እኔ በጣም ደስተኛ ነኝ። በቀጣይ ሌላ ሀሳቦችን ይዤላችሁ እመጣለሁ። ዮሴፍ በቀለ እባላለሁ። Integrity ን like፣ share፣ subscribe፣ dislike ማድረግ ግን አይቻልም። በነበረኝ ጊዜ በጣም ደስተኛ ነኝ። አመሰግናችኋለሁ።